ሰላም ጤና ይስጥልኝ። የኢሊዮርሳ የዕለቱ ዜና ላይ እንገኛለን። ግንባር ላይ እየተፋለሙ ያሉት የምስራቅ አማራ ፋኖች የቁስለኛ ማሳረፊያና የሎጂስቲክ ካምፓቸውን በጸጥታ አካላት እንዲለቁ ተጠየቁ። እንዴትና ለምን የሚለውን በመረጃችን ይዘነዋል። ከ50 በላይ የአሸባሪ ህወሓት ሰርጎ ገቦች በሰቆጣ ከተማ በቁጥጥር ስር መዋላቸው ተነግሯል። በመረጃችን ይዘነዋል። አሸባሪው ህወሓት በቆቦ ህጻናትና አዛውንቶች ላይ በከባድ መሳሪያ ጥቃት ፈጽሟል። በጥንቅራችን የምንመለከተው ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በዝርዝር ወደምንመለከተው መረጃ እናልፋለን። ቆይታችንን ከግንባር የደረሱንን መረጃዎች በማስደመጥ እንጀምራለን። በምዕራብ ግንባር ሸሪርና ነጭ ድንጋይ በረከት በተደረገ ጦርነት የሀገር መከላከያ ሰራዊት ጁንታው ክፉኛ ከመቀጣቱ በተጨማሪ ከ5 በላይ የጁንታ ምሽጎች ሰብሮ ተቆጣጥሯል። ጦርነቱ የተካሄደው ተከዜ ወንዝ ዳርቻ ሲሆን ከመከላከያ ሰራዊቱ ዱላ የተረፈው የጁንታው ታጣቂ ወደ ኋላ የሸሸ ማምለጫ በማጣቱ የተከዜ ወንዝ ሊሻገር ሲሞክር በርካታ ቁጥር ያላቸው በተከዜ ወንዝ ተወስደዋል። በሱዳን የሚገኙት የጁንታው ታጣቂዎችና አመራሮች የተከዜ ወንዝ የተፋቸው ሬሳዎችን እየሰበሰቡ እንደሆነ ታውቋል። ይህም ከዚህ ቀደም ሲያደርጉት እንደነበረው ታጣቂዎቹን ንጹሃን ተገለው ወንዝ ውስጥ ተጥለዋል በማለት ሊጠቀምበት መሆኑ ታውቋል። ግንባር ላይ እየተፋለሙ ያሉት የምስራቅ አማራ ፋኖች የቁስለኛ ማሳረፊያና የሎጂስቲክ ካምፓቸውን በጸጥታ አካላት እንዲለቁ ተጠየቁ። በሐይቅ ከተማ የሚገኘው የምስራቅ አማራ ፋኖ ከዚህ በፊት የአውራ ጎዳናና የቱርክ የባቡርን ፕሮጀክት ካምፕ የነበረና ቦታ ለሎጂስቲክ ማከማቻ፣ ለቁስለኛና አዳዲስ ምልመላ አሰልጣኞች ማረፊያ ሲገለገልበት የነበረው መሆኑ ይታወቃል። የትህነግ ወራሪ ገና ሳይቆም የመንግስት የጸጥታ ኃይሎችና አመራሮች ካምፑን እንዲለቁ በተለያዩ ጊዜያት ጫና ሲፈጥሩ የነበረ ሲሆን በአሁኑ ሰዓት ጦሩ ሙሉ በሙሉ ግንባር ተሰልፎ መራሪ የሆነ ዋጋን እየከፈለ በሚገኝበት ወቅት የተለያዩ ተተኳሾች የተቀመጡበትና በዚህ ሳምንት ብቻ በውጊያው ላይ ቆስለው እያገገሙ ያሉበት ካምፕ በዛሬው ዕለት ከመንግስት የበላይ አመራሮች ተላክን የሚሉ የታጠቁ አካላት የስደተኞችን ማረፊያ ልናረገው ነውና ለቃችሁ ውጡ በማለት አስነዋሪ ተግባር መፈጸማቸው ተገልጿል። እኚህን ለህዝባቸው ክብር ሲፋለሙ በዚህ ሳምንት እንኳ በርካታ ጀግኖችን የገበሩ የደሙና የቆሰሉ ፋኖዎች ማክበር መደገፍና ማመስገኑ ቢቀር ከስር ከስር እየተከታተለ ይህንን አይነት አሳፋሪና የነቀዘ ተግባር መፈጸማቸውን አጠናክረው መቀጠላቸው በዝምታ ሊታለፍ የማይገባ ጉዳይ ነው። ይህ ጉዳይ ለክልል ርዕሰ መስተዳደር ጭምር የደረሰ ሲሆን ርዕሰ መስተዳደሩ ይህን የያዘውን አካል እናጣራለን፣ ተገቢም አይደለም ሲሉ መግለጻቸው ታውቋል። ይህ በእንዲህ እያለ በኮምቦልቻ ከተማ በሚገኘው ካምፕ የሚገኙት እጅግ በርካታ ፋኖዎች ወደ ግንባር ለመዝመት ሙሉ ዝግጅት አድርገው ከሳምንት በላይ የመንግስት አካላትን ቢጠይቁም ፍቃድ አንሰጣችሁም ተብለው ጦራቸው እየተጉላላ እንደሚገኝ ገልጸዋል። ከ50 በላይ የአሸባሪ ህወሓት ሰርጎ ገቦች በቁጥጥር ስር ዋሉ። በሰቆጣ ከተማና አካባቢዋ ከ50 በላይ የአሸባሪ ህወሓት ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የዋግኽምራ ብሔራዊ ዋና አስተዳደር ሱብሃ ገበያው ገልጸዋል። ሰርጎ ገቦቹ በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑ አሚኮ ዘግቧል። ዋና አስተዳዳሪው የዋግኽምራ ህዝብ በአሸባሪ ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥል አሳስቧል። አሸባሪ ህወሓት በቆቦ ህጻናትና አዛውንቶች ላይ በከባድ መሳሪያ ጥቃት ፈጽሟል። አሸባሪ የህወሓት ቡድን የሽብር ቡድን ነሐሴ 19 ቀን 2014 በቆቦ ወረዳ ህጻናትና አዛውንቶች ላይ በከባድ መሳሪያ ጥቃት መፈጸሙን የጥቃቱ ተጎጂዎች ቤተሰቦች ገለጹ። ንጹሐንን በመጉዳት የተካነው የሽብር ቡድን በቆቦ ወረዳ የአርሶ አደሮች ቤትና ከብቶችን በመጠበቅ ላይ የነበሩ ታዳጊዎችን በመድፍ በመደብደብ በህፃናትና አዛውንቶች ላይ ጉዳት አድርሰዋል። እኛ አርሶ አደሮች ነን። የሽብር ቡድኑ በማዕበል ወረረ፣ ዘረፋ ፈጸመ። ያ ሳያንስ በከባድ መሳሪያ ይደበድበናል ይላሉ። የሽብር ቡድኑ ያደረሰባቸው ጉዳት መቼም የማይሽር ጠባሳ መሆኑን የገለጹት ተጎጂዎቹ በአሁኑ ወቅት ተገቢ ሕክምና እየተደረገላቸው መሆኑን ጠቅሰዋል። ሆኖም በሽብር ቡድኑ ወረራ ውስጥ ያሉ ቤተሰቦቻቸውን በህይወት የመኖርና አለመኖር ሁኔታ አለማወቃቸው በእጅጉ እንዳሳሰባቸው ነው የተናገሩት። የሽብር ቡድኑ ለሰላም የተሰጠውን እድል ትቶ ጦርነት በከፈተባቸው የአማራ ክልልና አፋር ክልል ወረዳዎች በንጹሐንና ዜጎች ላይ ጥቃት በማድረስ የሽብር ተግባር መፈጸሙን አሁንም መቀጠሉን የኢዜአ ዘገባ ያመለክታል።
ክቡራን የተከበራችሁ አድማጮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። መልካም ቆይታ።